السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ሰላም መጣችሁ። ውዶችዬ ዛሬ ይዤላችሁ የመጣሁት የዚችን ዳንቴል አሰራር ነው። በጣም ነው የምታምረው። ለ table ትሆናለች፣ ለወንበር፣ ለተለያዩ ጣውላ ለምናምን በቃ ደስ አላችሁ ቦታ ብታደርጓት በጣም አሪፍ ዳንቴል ነው የማሳያችሁ። ስለዚህ ተከታተሉኝ። አሁን ወደ ስራው። የሚያስፈልገን ነገር ክርና ሁለት አይነት ክር ነው። ባለፈው ሰርቼዋለሁ የአደይ አበባ እንደዛ ነው አሰራሩ፣ መጨረሻ ነው የሚለያየው። ስለዚህ አሁን ሸምቀቆ በመስራት ነው የምንጀምረው። በጣም ቀላል አሰራር ነው። ያን ቪዲዮ ባለፈውን ካላያችሁት ገብታችሁ እንድታዩት description ላይ አስቀምጣለሁ link ኡን ማለት ነው። በጣም የሚያምር የአደይ አበባ ሰርቻለሁ። አሁን እዚህ ጋር እንደዚህ አድርጋችሁ ተመሳሳይ ነው አሰራሩ እዛ ጋር አበባዎቹ ማለት ነው። መጨረሻ ነው የሚለያየው። እንደዚህ ሸምቀቆ ከሰራችሁ በኋላ ምንጊዜም ሸምቀቆ ስትሰሩ ማለት ነው እንደዚህ ይዛችሁ ክሩን ጣታችሁ ላይ ጠምጥማችሁ ይሄን ክሩን ትይዙና ጫፉን ይሄን እንደዚህ አምጥታችሁ ታዞሩታላችሁ። ከዛ እንደዚህ ጥምጥም ይላል። ከዛ እንደዚህ አድርጋችሁ ይሄን ትይዙታላችሁ። ይሄን እንደዚህ ትይዙትና ይሄን እንደዚች አድርጋችሁ ወደ ውጭ አያችኋ፣ ሸምቀቆ ሆነች። ከዛ ሰንሰለት 1 2 3 4 5 ሰንሰለት ከሰራችሁ በኋላ እዚች መጀመሪያዋ ላይ ትመጡና በጥልፍ ካያያዛችሁ በኋላ እንደዚህ እቺ ክብ ትሆናለች እቺ መካከሏ። ከዛ 3 ሰንሰል 1 2 3 ሰንሰል። ከዛ በኋላ እንደዚህ እየጠለፋችሁ እዚች መካከሏ ላይ እንደዚች ታወጡና double crochet ነው የምትሰሩት ማለት ነው። እንደዚች ሁለት ሆነልን። አሁንም እንደዚች ትጠልፋላችሁ። ከዛ አሁንም እዚች መካከሏ ክቧ ውስጥ ትሰራላችሁ 3። አሁንም የመጀመሪያው ይቆጠራል ማለት ነው። 3 አሁንም እዚህ ክቧ ትመጣላችሁ። እንደዚች አድርጋችሁ ታወጣላችሁ። እንደዚህ በመጨረሻው 4። አሁንም እያንዳንዱ እዚህ ውስጥ ማለት ነው። በዚህ መሰረት እያንዳንዱ እዚች ውስጥ ነው የምትሰሩት። 1 2 3 4 ሰራን። አሁንም ደግሞ ታመጣላችሁ። አያችሁት? አሁንም 5 ሰራን። አሁን ላይ እዚሁ መካከል ክቡ ላይ ራቅ አድርጌ እንደዚህ እንትኑን ማሳያችሁ እንዲገባችሁ ነው። ይኸው አሁንም እንደዚህ ጠልፋላችሁ። እዚቹ ክቧ ውስጥ ስንት ትሰራላችሁ? እንደዚህ እያደረጋችሁ 15 ትሰራላችሁ። አሁንም እንደዚህ ጠልፋችሁ ከዛ በጣም ቀላል። አሁንም እንደዚህ ትጠልፉና ሁለት ሲሆን አሁንም እንደዚች። ስለዚህ እዚች ውስጥ 15 ስሩ ማለት ነው። ይሄው 15 ሰራን። ከዛ እንደዚች እንደሆነች 3 ሰንሰል ሰርተን የለ ቅድም መጀመሪያ በጥልፍ እናያይዛለን። እሷ ጋር እንደዚች ትንመጣና እንደዚች በጥልፍ እናያይዛለን ከላይ ማለት ነው። እዚች ከዛ ደግማችሁ እዚች ጋር በጣም ይቅርታ እዚህ ጋር በጥልፍ መጥታችሁ ስትጨርሱ እንደዚህ በጥልፍ ታያይዛታላችሁ። ከዛ አሁንም 3 ሰንሰል 1 2 3 ሰንሰል። ከዛ አሁንም እንደዚህ ጠልፋችሁ እዚሁ አንድ ቦታ ይሄ ነበር ይሄ ያለበት ይሄ አንድ ቦታ ላይ መልሳችሁ ትሰራላችሁ። አንድ double crochet ማለት ነው። ይሄው አንድ ሰራሁኝ እስከ ሰንሰለቱ አንድ ሁለት ሆነ። እንደዚህ ሁለት ከሆነ በኋላ ከዛ እንደዚሁ እንደሆነ እያንዳንዷ ላይ ማለት ነው 15ቱም ላይ ሁለት ሁለት እንሰራለን። 30 ይሆናል። አንድ አሁንም ደግማችሁ እዚቹ ሁለት ከዛ አሁንም ቀጣዩዋ ላይ እዚች ቀጣዩዋ ላይ አንድ አሁንም መልሳችሁ ሁለት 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 እያንዳንዱ ላይ ቀጣዩዋ ላይ ምንም ሳታልፉ እያንዳንዷ ከላይ ማለት ነው ጉንጉኗ ላይ ሁለት ሁለት ትሰራላችሁ ማለት ነው። ስለዚህ ሁለት ሁለት ከላይ 15ቱ ላይ ስትሰሩበት ስንት ይመጣል ማለት ነው? 30 ይመጣል ማለት ነው። አያችሁ፣ እንደዚች እያደረጋችሁ ዙሪያዋን ትሰራላችሁ።
በዚች መሰረት ይሄው ዙሪያዋን ሰራን። አሁን የምታደርጉት እንደዚች እንደሆነች ሶስት መስመር ሶስት ሰንሰል ሰራንባት ጋር ትመጡና እንደዚች በጥልፍ ነው የምታያይዙት ማለት ነው። እንደዚች ትመጣላችሁ በጥልፍ። ከዛ እንደዚች አድርጋችሁ ክሩን ትጨግዱታላችሁ ማለት ነው። አሁን እዚህ ጋር color ነው የምንቀይረው ብያችኋለሁ። ይሄንን ሰማያዊውን ክር ታመጡና እዛ ያ ባለፈው የሰራሁት ላይ አደይ አበባውን ካያችሁት ተመሳሳይ ነው አሰራሩ። ያው መጨረሻ ዲዛይኑ ይለያያል እንጂ አንድ አይነት ነው። ውጥኑ አሰራሩ እስከ አበባዋ አንድ አይነት ነው። ያንንም link አስቀምጥላችኋለሁ እዚሁ ላይ comment ላይ ታዩታላችሁ። አደይ አበባ ለአዲስ ዓመት የሰራሁትን ማለት ነው። ያችሁ እንደዚች አድርጋችሁ አሁን እዚህ ጋር ካያያዛችሁ በኋላ እንደዚች ሶስት ሰንሰል ትሰራላችሁ። ይሄንን አብራችሁ ትሰሩበታላችሁ፣ ያዙት ማለት ነው። እንደዚህ አድርጋችሁ እንዳይሾልክ አንድ ሁለት ሶስት። ከለሩ ነው የተለየው፣ ልብ በሉ። ያን ገብታችሁ አብዛኛው ሰው ያላየው ስለሚኖር ደግሜ ላሳያችሁ ብዬ ነው። መጨረሻ ላይ ነው የተለየው እንጂ አንድ አይነት ነው። ስለዚህ ገብታችሁ ታዩታላችሁ ብዬ ተስፋ አረጋለሁ። አደይ አበባውን ይሄው ሁለት ሰራው አንድ ቦታ፣ ከዛ አንድ ሁለት ሶስት አራት፣ አንድ አይነት አሰራር ነው። እዛ ጋር አራት፣ ከዛ እዚች መጀመሪያዋ ይቺ ጎኗ ማለት ነው ትመጡና ትጠልፋላችሁ። ይቅርታ ይሄ ከውጭ አለው። እንደዚች አድርጋችሁ አንድ double crochet ሰራችሁ። ከዛ አሁንም እንደዚህ ጠልፋችሁ መልሳችሁ እዚሁ አንድ double crochet ትሰራላችሁ። ሁለት ሆነ አንድ ቦታ ይችም ጋር ሁለት ነው። መጀመሪያው አንድ ሰንሰል ሶስት ሰንሰል ስለሰራን መልሰን እዚችው ስንሰራ ሁለት ሆነ። ከዛ አራት ሰንሰል አሁንም ሁለት double crochet ሰራን። ከዛ አሁን እንደዚህ ጠልፈን አንድ ሁለት ሶስት፣ ሶስተኛዋ ላይ እንደዚህ ይቺ አንድ ሁለት ሶስት፣ ሶስተኛዋ ላይ ትመጡና አንድ double crochet፣ አሁንም ደግማችሁ እዚቹ አንድ ቦታ አንድ double crochet ከአንድ ጋር ሁለት ሆነ። ከዛ አንድ ሁለት ሶስት አራት ሰንሰል። ከዛ አራት ሰንሰል ከሰራችሁ በኋላ እንደዚህ ጠልፋችሁ እዚቹ ጎኗ ነው የምትመጡት። አሁን ጎኗ ሁለት double crochet ትሰራላችሁ። አንድ አሁን መልሳችሁ እዚቹ አንድ ስትደግሙ ሁለት ሆነ፣ ሁለት double crochet። ከዛ አሁን እንደዚህ ጠልፋችሁ አንድ አንድ ሁለት ሶስተኛዋ ላይ አሁን መታችሁ አሁንም ሁለት double crochet ማለት ነው። አንድ ይችትና አሁን ደግሞ አንድ ስደግም ሁለት፣ ከዛ አንድ ሁለት ሶስት አራት ሰንሰል። ከዛ አሁንም እንደዚህ ጠልፋችሁ እዚቹ ጎኗ ላይ ነው የምትሰሩት። አራት ሰንሰል ከሰራችሁ በኋላ አንድ double crochet፣ አሁንም ደግማችሁ እዚሁ ሁለት double crochet። ከዛ እንደዚህ ጠልፋችሁ አሁን አንድ ሁለት ሶስት፣ ሶስተኛዋ ላይ ትሄዱና አንድ double crochet፣ አሁንም እንደዚች አድርጋችሁ መልሳችሁ እዚቹ አንድ ቦታ ላይ ትጠልፋላችሁ። ይቅርታ አንዷን ክር ተውኳት። ከዛ መልሳችሁ አሁን እንደዚች ሁለት፣ ከዛ አንድ ሁለት ሶስት አራት ሰንሰል። ከዛ አሁን እንደዚህ አድርጋችሁ እዚቹ ጎኗ ላይ ነው የምትሰሩት፣ ከጎኗ ቀጣዩዋ ላይ ማለት ነው። አንድ double crochet፣ አሁንም መልሳችሁ እዚቹ ሁለት double crochet። ከዛ አሁን ሰንሰለት አይደለም የምትሰሩት፣ ይሄው ሰንሰለቱ እዚህ እንደዚህ ጠልፋችሁ አንድ ሁለት ሶስት፣ ሶስተኛው ላይ ትመጡና ሁለት double crochet፣ አንድ አሁንም እዚቹ መልሰን ሁለት፣ ከዛ አሁን ሰንሰል አንድ ሁለት ሶስት አራት። ስለዚህ አያችሁት እንደዚህ ሰንሰል ሰርተን መካከል ላይ ይሄ ይኖራል፣ ሰንሰል አንሰራም ማለት ነው። በዚህ እንደዚህ እየሰራችሁ እዚች ድረሱ። ይቺ ስምንት ትመጣለች። አንድ ሁለት ሶስት አራት፣ እዚህ ጋር አራት ይቀራል ማለት ነው። ይሄው እንደዚህ አጋጠምን ዙር ስለዚህ አሁን እዚች መካከሏ ላይ ትመጡና ጠልፋ አሁን በጥልፍ አያይዣለሁ። ይቅርታ እዚህ ጋር እውት እዚህ ጋር እንደዚህ ከሆነ እዚህ ሁለት አለ መካከል። ከዛ እንደዚህ መጥቼ በጥልፍ አያያዝኩኝ እንደዚች። ከዛ በኋላ አሁን እዚህ መካከል ክፍተት አለ አይደለ? አሁንም እንደዚህ መጣና በጥልፍ አያይዘዋለሁ። ከዛ አሁን እንደዚህ ታደርጉና ተጠልፉና እዚህ አራት ሰንሰል ነበረበት እንደዚህ እየጠለፋችሁ አንድ፣ አሁንም እንደዚህ ጠልፋችሁ እዚሁ አራት ሰንሰል ነበረበት ሁለት፣ አሁንም ጠልፋችሁ እዚቹ ሶስት፣ አሁንም እዚሁ መልሳችሁ አራት። ከዛ ይሄን ፎቅ ወደዚህ እንደዚች፣ ከዛ ሁለት ሰንሰል አሁንም መልሳችሁ ሁለት ሰንሰል ከሰራችሁ በኋላ እዚሁ ማለት ነው አራት double crochet አንድ ሁለት ሶስት እስከዚች አራት። እንደዚህ አራት ከሆነ በኋላ ይሄ ያለ አይደለ? ይሄ ያያችሁት እዚህ ክፍተቱ ቀጥታ እንደዚህ ነው የምትጠልፉት። ከዛ እንደዚህ ሳብ አድርጋችሁ ታያይዙታላችሁ። ከዛ ይሄ ጋር መጣን አይደለ? አሁን እንደዚች እንደሆነች ጠልፏታላችሁ። እዚች አራት ሰንሰለት ነበረበት አራት double crochet አንድ ሁለት ሶስት አራት እስከዚች። ከዛ አሁንም ፎቅ ይሄንን ከዛ እዚህ ጋር አሁን አንድ ሁለት ሰንሰል አሁንም መልሳችሁ እዚቹ አንድ ሁለት ሶስት የመጨረሻውን አራት። አያችኋል። ከዛ እዚህ ጋር አራት double crochet ሁለት ሰንሰል አራት double crochet። ያው አሁን መጨረሻ ስንደርስ ጠለፍኩ እዚህ ጋር እንዳይ እንትን እንዳይል ማለት ነው፣ እንዳይፈታባችሁ መልሳችሁ እዚህ ከጎን ጋር እንደዚህ አድርጋችሁ አምጥታችሁ በጥልፍ ካያያዛችሁ በኋላ እንደዚህ አድርጉት። ከዛ ክሩን እንደዚህ አድርጋችሁ ይሄን ጥብቅ ይሄንን በየውስጡ እንደዚህ ሳብዬ በዚች ለምሳሌ ይሄን እንደዚች ሳብ እያደረጋችሁ ወደ ውጭ አሁንም ከወዲህ በኩል ማንኛችሁም ክሩን ስትቆርጡ ማለት ነው አለጡል እንደዚህ እንደ ቋጠራችሁ አትቁረጡት፣ ይፈታል። በኋላ እንደዚህ ዳንቴል ሲለጠጥ እንደዚህ ሲለጠጥ ይፈታባችኋል። ትንሽ እንደዚህ አሳልፉ በየውስጡ ማንኛውንም ስራ ከዛ ክሩን እንትን የምትሉት ይሄንን አስተካክሉት። አበባው እንትን እጃችን እንትን ስላለው ቅርጹም ማለት ነው። ውዶች ይሄንም እንደምታዩት ሰባት ነው የሰራሁት። የዚች አንዷን አሳየኋችሁ። የዚህ አይነት ሰባት ነው ይሄ ማለት ነው። ከዛ ሰባት ከሰራችሁ በኋላ እንደዚህ ትገለብጡታላችሁ መልኩን ማለት ነው። እንደዚህ ይሄን እንደዚህ በፊት ለፊቷ ይችንም እንደዚች በፊት ለፊቷ ከዛ ይችንም ጠርዟን እንደዚች ይችንም ጠርዟን circle ይመጣላችኋል ማለት ነው። አያችሁት? እንደዚህ circle ሆነ። ስንሰፋው ሲጋጠም በጣም ያምራል ማለት ነው። አፉ እንደዚህ እንደተገለበጠ ይችን ጫፍና ጫፏን ብቻ ነው የምታስይዙት። እዚች ጫፏና ጫፏ ላይ ይች ላይ ብቻ ነው የምታስይዙት። ሌላ ምናምን አትሰፉም። በጣም ቀላል ነው። እንደዚህ ይዛችሁ በቃ ይህ ስትገለብጧት አታስታውቅም ማለት ነው። አሁን ይሄንን እንደዚህ በውስጥ ከምትቆርጡት ክሩን እንዲህ ወደዛው እንትን ይኖረዋል ይጠብቃል። በዚህ ግድም እንደዚህ ተሰፉት።
ይቺ ጠርዟ ደረስን ድረስ አያችኋት። አሁን ጫፏ ላይ ደረስኩኝ። አያችሁ ከምቆርጠው እዚህ ጋርም ከምቋጥረው ይህ አንድ ብቻ ቋጠርኩ ማለት ነው። ከዛ እዚህ ጫፍ ስደርስ ከዛ ይችን አያይዛለሁ ከወዲህ ያለችውን ጠርዝ እንትን አልኩት። አያችኋት። አሁንም እንደዚች አድርጋችሁ በጣም ቀላል ነው አሰፋፉ። ቅርጹን እንዳይስትባችሁ ብቻ ነው። አሁን አበቃን። ይቺ መካከሏ ቅርጿ አያችኋት እንዳለች ነው መሆን ያለባት። አሁን በቃት። ከዛ ይቺን እንደዚች ጨገድኩኝ። አሁን ደግሞ ቀጣዩዋን እሰፋለሁ። አያችሁ ስትገለብጧት ምርጥዬ ናት። እንደዚህ አሁንም ይችን እንደዚህ ሁለቷን ይችን ይችን እናያይዝ። አያችኋት። አሁንም ይችንና እዚች ጋር አስያዝን ተመሳሳይ ማለት ነው። እንደዚህ ስትገለብጧት በጣም አሪፍ ናት። ይሄን ክሩን እንጨግደዋለን። አያችሁ አሁን ከዛ በመቀጠል ደግሞ እነዚህን ማለት ነው እነዚህ ሁለቱን እነዚህ እየያዛሉ አንድ ጋር። ይችም ከዚህ ሁለቷ እንደዚህ ታያይዛታላችሁ። አሁን እንደምታዩት ይችንም እንደዚህ ሰፍተናታል። ይችም ተሰፍታለች። ይችና ይህም ተሰፍተዋል። አሁንም እንደዚህ እንደገለበጣችሁ ነው የምትሰፉት። ይሄንንም ገልብጡት እንደዚህ አድርጋችሁ ይችን እዚች ጋር፣ ይችን እዚች ጋር፣ ይችን እዚች ጋር፣ ይችን እዚች ጋር ሶስት ስርፈት አንድ እዚች ጋር፣ ሁለት እዚች ጋር፣ ሶስት እዚች ጋር፣ አራት እዚች ጋር ትሰፋላችሁ። ይችንም ተመሳሳይ እዚች ጋር እና እዚችና ይችን እዚች ይችን እዚች ታያይዛላችሁ ማለት ነው። እሺ ውድ ተመልካቾቼ አያችኋት፣ ሁሏም ባሳየኋችሁ ቦታ ስትያያዝ በጣም ምርጥ ዳንቴል ሆነች ማለት ነው። ስለዚህ ስለነበረን ቆይታ ከልብ አመሰግናለሁ። ይሄን ትመስላለች። አብሶ በቢጫ ብታደርጉት ይሄ ከላይ ያለውን እኔ አደይ አበባ እንደሰራሁት በቢጫ ብታደርጉት በጣም ያምራል ማለት ነው። እኔ ቢጫ ስለሌለኝ ነው። ይሄም አሪፍ ነው። ስለነበረን ቆይታ ከልብ አመሰግናለሁ ውዶችዬ። Like፣ share፣ subscribe በማድረግ አበረታቱኝ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።